የኢትዮጵያ ቀይ መስቀል ማህበር ከብሔራዊ ማህበር ጀምሮ በተዋረድ በተቋቋሙ ቅርንጫፍ ጽሕፈት ቤቶችና ማስተባበሪያ ማዕከላት ሰው ሰራሽም ሆነ በተፈጥሮ አደጋዎች ፈጥኖ በመድረስ ሰብአዊ አገልግሎት በመስጠት ይታወቃል።
ይሄ ተቋም ለሕዝባችን ትልቅ አስተዋጽኦ አለው። ለሕዝባችን ትልቅ አቅም ሊሆን የሚችል ተቋም ከመሆኑ አኳያ ትኩረት ሰጥተን መምራት አለብን።
ቀይ መስቀል በጣም አጋሩ ነው። አደጋዎች ሲደርሱ ባለፉት ጊዜያትም በዞናችን በተከሰተው አደጋ ላይ የመጀመሪያው ደራሽ ነበረና ህዝባችን ይህን በደንብ ጠንቅቆ ያውቃል። ስለዚህ ሁሉም ሰው እድሜው የደረሰ ሰው አባል መሆን አለበት የሚል እምነት ይዘን ነው የተንቀሳቀስን ያለ ነው። ስለዚህ በግለሰብ ደረጃ፣ በመስሪያ ቤት ደረጃ እንደዚሁም በመስሪያ ቤታችን የሚሰሩ አባላት የቀይ መስቀል አባል እንዲሆኑ ውይይት ማድረግ አለብን።
የቤተሰብ አባል ወይም ደግሞ እድሜ ልክ አባል የመሆን እኔን ከኔ ጋር ያለው ማኔጅመንት ሌሎች ሰራተኞች ጋር ተስማምተናል። በዞናችን ቀይ መስቀል ውጤታማ እንዲሆን ማድረግ እንደምንችል ማረጋገጥ ይችላል።
በኢትዮጵያ ቀይ መስቀል ማህበር በደቡብ ኦሞ ዞን የጂንካ ቀይ መስቀል ማህበር ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ጥላሁን ቢሻው አባላትን በተሻለ መልኩ በማፍራት ሰብአዊ ተግባሩ ተጠናክሮ እንዲቀጥል ይሰራል ብለዋል።
እያንዳንዱ መንግስት ሰራተኛም አመራሩም ወስዶ አርሶ አደሩ ትንሽም ብትሆን ግብር ለሚሰጠው ከሞላ ጎደል ሌሎቹን በሙሉ እንዲካተት ሙሉ በሙሉ ወረዳዎች ሆነው እንዲሄዱ አሁን exhaust የሆነ ከ40% በላይ እያንዳንዱ አባል ለአመራሩ የውል ስምምነት ተፈራርመናል። ሌሎች የደረሱበት መድረስ አለብን። የተሻለ ገቢ ማስገኛዎችን ባሉን ቦታዎች ገንብተን ለህዝቡ አገልግሎት የሚሰጥበት ነው። የሰብአዊ አገልግሎት የሚሰጥበት ነገር ለማመቻቸት ብቻ ነው የተዘጋጀው።
የአሪ ዞን ዋና አስተዳዳሪ አቶ አብርሃም ማታ ከጉዳዩ ጋር በተያያዘ መልእክት አስተላልፈዋል።
የቀይ መስቀል ሰብአዊ አገልግሎቶች እንዲጠናከሩ ከፍተኛ አስተዋጽኦ አላቸው። አብዛኛው ስራ በማህበረሰብ ተሳትፎ የሚሰራ ከመሆኑ ጋር ተያይዞ ማህበረሰቡን በበቂ ሁኔታ ማሳተፍ አስፈላጊ ነውና ከዚህ አኳያ የተለያዩ የማህበረሰብ ተወካዮች ቀጣይ አባላትን እንዴት ማሳደግ እንደሚገባን፣ እንደ መንግስት ተቋምም በእኛ በኩል መስራት የሚገቡ ኃላፊነቶች ምንድናቸው የሚሉ ጉዳዮችንም በጋራ ለመመካከር ያዘጋጀነው መድረክ ነው። ማህበረሰቡ ላይ የሚደርሱ ተፈጥሯዊ ይሁን ሌሎች አደጋዎችን በራስ አቅም እና በራስ ተሳትፎ መከላከል የሚቻልበት ሁኔታ መፍጠር እንደሚቻልና ቀይ መስቀል ባለፉት ጊዜያት ለረጅም ጊዜ የዚህ ማህበረሰብ አካል ሆኖ የነበረውን ይበልጥ ለማሳደግና ለማስፋት ከፍተኛ ኃላፊነት ከሁሉም ማህበረሰብ አካል የሚጠበቅ እንደሆነ በመድረኩ ተነስቶ ገምግመን የተግባባንበት ሁኔታ አለ።
ክልሉን ጨምሮ በተዋረድ ያሉ አደረጃጀቶችን አጠናክሮ ለማስቀጠል ልዩ ትኩረት መሰጠቱን በኢትዮጵያ ቀይ መስቀል ማህበር የደቡብ ኢትዮጵያ ቀይ መስቀል ማህበር ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋዬ ዱንዳ ገልጸዋል።
ሰው መድረስ በማይችልበት እኛ ያንን 50 ብር የከፈለውን ሰው ወክለን ለሌሎች ለመድረስ ነው። አሁን ያለው በጣም ጥቂት ነው። ከ10,000 ያልበለጠ አባል ነው። ያንን በሚቀጥሉት አንድ አመት ውስጥ ከ100,000 በላይ ለማድረግ፣ የአምቡላንስ ድጎማዎቹን ለማጠናከር፣ መንግስትም ደግሞ በየመዋቅሩ የመንግስት ሰራተኛው፣ ነጋዴው፣ ሁሉም ዜጋ የኢትዮጵያ ቀይ መስቀል ማህበር አባል እንዲሆን አቅጣጫ የተቀመጠበት መድረክ ነበረ።